ልባም ሰውን ይመስላል ሲል ንፋስ ነፈሰ፣ ዝናብም ዘነበ፣ ጎርፍም ጎረፈ፣ ያንም ቤት ገፋው መታው ይላል። በአለት ላይ ስለተመሰረተ አልወደቀም። ልባምነት በዲሲፕሊን የሚመራ የህይወት ተሞክሮ ያለው ማለት ነው። ዲሲፕሊን ወደ ልባምነት የምንሄድበት አንዱ መሰላላችን። ሀገራት፣ ተቋማት፣ ቤተ ክርስቲያን፣ ቤተሰብ የሚፈርሰው በምንድን ነው ካላችሁ ከዲሲፕሊን ውጪ የሆነ የህይወት ልምምድ ስለሚበዛ። ይህንን ለማስተካከል የሚረዳን ምንድን ነው ካላችሁ ደግሞ ልባም መሆን፣ እሱም በእግዚአብሔር ቃል ላይ የተመሰረተ የህይወት ምግባር የያዘን ሰዎች ልንሆን ይገባል ማለት። በአለት ላይ የተመሰረተ ልባም ሰውን ይመስላል ሲል ንፋስ ነፈሰ፣ ዝናብም ዘነበ፣ ጎርፍም ጎረፈ፣ ያንም ቤት ገፋው መታው ይላል። በአለት ላይ ስለተመሰረተ አልወደቀም። ጸንቶ የሚቆም ትውልድ፣ እጅግ ብልህ ትውልድ፣ ጠንካራ ትውልድ፣ መከራን challenge የሚያደርግ፣ ተግዳሮትን challenge የሚያደርግ፣ በሽታን challenge የሚያደርግ፣ የሚመጣበትን መከራ challenge የሚያደርግ፣ በአለት ላይ የተመሰረተ nation ያስፈልግ፣ የሚጋፍ ትውልድ ያስፈልግ። ስለዚህ የሚመጣውን ዘመን challenge የምታሸንፍበት ሀቅ እውነት የእግዚአብሔር ቃል የተመሰረተ የህይወት ልምምድ ሊኖረን ይገባል።